ብልህ የሆኑና የበሰሉ ሰዎች የሚያሳዩአቸውን 10 ባህሪዎች በዚህ ቪዲዮ ዛሬ አካፍላችኋለሁ። አብራችሁኝ ቆዩ። ከአንድ ሳምንት በፊት አንድ ጓደኛዬ ከአሜሪካ ደወለልኝና ቁም ነገር ይባላልና ክሪስ አለኝ። ክሪስ ነው በነገራችን ላይ ብዙ ጓደኞች የሚሉኝ፣ ቅጽል ስሜ ክሪስ ነውና ክሪስ አለኝ። ሳየው ሳየው ባህሪዬ በጣም እየተቀየረ ነው፣ ብዙ ነገሮች አያስቁኝም አለኝ። ምን እየሆንኩ ነው እስኪ ትነግረኛለህ? ምን ትመክረኛለህ? ብሎ አካፈለኝ። ይህም አንዱ ባህሪ ነውና የብልህ ሰዎችን ባህሪ በዚህ ቪዲዮ እናያለን። አብራችሁን ቆዩ። ሰላም ውድ የሊቃውንት ቤተሰቦች፣ እንደምናላችሁ፣ እንደምንቆያችሁ። ዛሬ በዚህ ቪዲዮ 10 የብልህ ወይም የበሰሉ የምንላቸው አይነት ሰዎች የሚያሳዩቸውን ባህሪዎች አካፍላችኋለሁ። አብራችሁን እስከ መጨረሻው ቆዩ። ቤተሰብ ያልሆናችሁ ቤተሰቦች subscribe በማድረግ ተቀላቀሉን። መብሰል፣ ብልህ መሆን እንግዲህ እንደእያንዳንዳችን ይለያያል፣ እንደየእይታችን ሊለያይ ይችላል። በእድሜ አንዳንዱ ይበስላል፣ አንዳንዱ ደግሞ ልጅ ሆኖ ከልጅነቱ በሳል ሆኖ የሚያድጋል። ግን በዚህ ህይወት ላይ አስቡት ሞኝነት ተጨምሮበት በጣም መጥፎ ነው የሚሆነው እና በእያንዳንዱ የህይወት ጉዞአችን ብልህ መሆንና ብልጥ መሆን አስፈላጊ ነው። ብልህ ሰዎች ከሚያሳያቸው ባህሪዎች ውስጥ 10ሩ ነው ዛሬ ማካፍላችሁ። ቁሜ ቅድም ያነሳሁላችሁ ጓደኛ ያካፈለኝ አንዱ የብልህ ሰዎች ባህሪ የምንለው ነው። አንዳንዴ በህይወት ውጣ ውረድ ውስጥ ባህሪያችን ሳይታወቀን እየተቀየረ፣ እድሜያችን እየገፋ ሲመጣ፣ ተለቅ እያለ አስተሳሰባችን እየሰፋ ሲመጣ እኛ ራሱ ባህሪያችን ሊገርመን ይችላል አንዳንዴ። እና እነዚህ ባህሪዎች ዛሬ ማካፍላችሁ የመብሰል ምልክቶች ናቸው። በቃ እነዚህን ነገሮች ስታደርጉ ምናልባት ሰዎች ሊርቋችሁ ይችላል፣ ጓደኞች ደስ ላይሏቸው ይችላል ምናምን ምናምን፣ ግን እናንተ በማንነታችሁ ከፍ እያላችሁ ነው ማለት ነው። እናንተ በባህሪያችሁ እያደጋችሁ እየበሰላችሁ መሆኑን ማሳያ ናቸው እነዚህ ባህሪያት። እስከ መጨረሻው መከታተላችሁን እንዳትረሱ። ቀረ የምትሉት ባህሪ ካለ ደግሞ የበሳል ሰዎች comment ላይ ታስቀምጡልኛላችሁ። የመጀመሪያው የብልህ ሰዎች ባህሪ ለጊዜያቸው እጅግ በጣም ጠንቃቃ ናቸው። እንዲሁም ጊዜያቸውን wisely ነው የሚጠቀሙት። ይሄ የአንድ የበሳል ሰው ባህሪ ነው። በቃ አንድ በሳል ሰው፣ ብልህ ሰውን፣ ብልጥ ሰውን ካያችሁ ጊዜውን በጣም value ያደርጋል። Even ከገንዘብ በላይ። These days በጣም value የምናደርገው አብዛኞቻችን ገንዘብ ነው። ግን ከገንዘብም በላይ ጊዜው value እንዳለው ያውቃል፣ ያምናል፣ ይተገብራል ያን ነገር። ስለዚህ ብልህ ሰዎች ብዙ ጊዜ ያለ ምክንያት ነገሮችን አያደርጉም። ያለ ምክንያት የሆነ ቦታዎች ላይ አይገኙም። ምክንያታቸውም ጊዜያቸው በጣም valuable ነው ለነሱ። ምናልባት የቅርብ ጓደኛ ሆኖ ዘመድ ሆኖ እንዲህ ልናረግ ፈልገን ነበር የት ነህ ምናምን ሲሉት ዘሎ ምናምን አይሄድም። ብልህ ሰው፣ የበሰለ ሰው time ኡን wisely manage የሚያደርግ ሰው፣ ራሱን wisely manage የሚያደርግ ሰው ነው የበሰለ ሰው ማለት። ስለዚህ ምን ያህል time ኣችሁን manage ታደርጋላችሁ የሚለው መብሰላችሁን ይነግራችኋል። በሆነ ባልሆነ ጊዜያችሁን የምታባክኑ ሰዎች፣ ነገ ምን እንደምታደርጉ ማታውቁ ሰዎች፣ ከሰዓት ምን እንደምትሰሩ ፕላን የሌላችሁ ሰዎች ከሆናችሁ አልበሰላችሁም in life ማለት ነው። ስለዚህ የበሰለ ብልህ የምንለው ሰው መጀመሪያ የሚለየው ነገር ምንድን ነው? Time ኡን wisely ይጠቀማል። ስለዚህ time ኦችን wisely ተጠቀሙ። ሁለተኛው የበሳል ወይም የብልህ ሰው ባህሪ የምንለው ጤናው ላይ ቀልድን አያውቅም። ለጤናው የሚያግዙት ነገሮችን፣ ጤናውን value የሚያደርጉ ነገሮችን ነው የሚያደርገው። ብዙ ጊዜ ምናልባት ወጣት ስትሆኑ ጎልማሳ መሆናችሁ ሊሆን ይችላል። ጤናችሁን የሚጎዱ ነገሮች በሱስ መልክም በሌሎች ነገሮች መልኩም ልትጠቀሙ ትችላላችሁ። ብልህ ስትሆኑ፣ matured ስትሆኑ ግን ጤናችሁ ላይ ቀልድ አታውቁም። ጤና by the way ትልቁ የህይወት value ነው። እኔ በህይወቴ በጣም value ከማደርጋቸው ነገሮች አንዱ ጤናዬ ነው። ምክንያቱም ሆዴን ሲቆርጠኝ ብዙ ነገሮችን እንደማልሰራ አውቃለሁ። ትንሽ ራስ ምታት ካመመኝ ብዙ ነገሮችን እንደሚወሳሰቡ፣ መንቀሳቀስ እንደማልችል፣ ስራ መግባት እንደማልችል አውቀዋለሁ። ስለዚህ በተቻለኝ አቅም ጤናዬን ማይጎዱ ነገሮች፣ አመጋገቦች፣ የምጠጣቸው ነገሮች፣ የምመገባቸው፣ even ከሰዎች ጀምሮ emotionally ማይጎዱኝን ነገሮች ነው ማደርገው ምከውነው። Which means ምን ያህል ብልህ እንደሆንኩና በሳል እንደሆንኩ ለእኔ የሚነግረኝ ለእኔ የሚያሳየኝ ነገር ነው። እና ብልህ ሰዎች ጤናቸው ላይ ብዙ ጊዜ ቀልድ አያውቁም brother። ስለዚህ ጤና ላይ የምትሳለጡ፣ ምንም አይሆንም፣ ኧረ ዛሬ ለዛሬ ብቻ ነው ምናምን እያላችሁ ጤናችሁን የምትጎዱ ሰዎች ከሆናችሁ አልበሰላችሁም guys። So ጤና ላይ wise መሆን አለባችሁ ብልህ መሆን ከፈለጋችሁ። ሁለተኛው ባህሪ ያ ነው። ሶስተኛው የበሳል ሰዎች ባህሪ የሆነን ነገር እየሰሩ ካልሆነ ወይም ምንም ነገር አለመስራትን እንደ normal አያዩ። Guys፣ ይህ በተለይ ለዘንድሮ ወጣት ነው። ምንም ነገር አለመስራት ወይም ይሄ ምንድነው default መሆን አለ። አንዳንዴ ለምሳሌ ተማሪ ሆናችሁ ብዙ ጊዜ የሚያጋጥመኝ ነገር ዩኒቨርሲቲ ላይ ልጆች ጓደኞቼ ላይ ማየው ከሰዓት class የለም ከተባለ እንቅልፍ መተኛት ምናምን እንደዚህ አይነት ነገር ብልህ ሰዎች ላይ የለም። ምንም አለመስራት ለእነሱ እንደ ውርደት ነው፣ እንደ ሞት ነው፣ life ኣቸውን waste እንደማድረግ ነው ብልህ ሰዎች የሚያዩት፣ እኛ የምናየው ማለት ነው። ስለዚህ ምንም ነገር አለመስራት እንደ normal አይታይም ብልህ ሰዎች ጋር። አሁን ደግሞ these days የምናየው ምንም ነገር አለመስራት እንደ normal የሚታይበት ጊዜ ላይ መጥተናል። ምናልባት እኮ የግድ ስራም ላይሆን ይችላል፣ ማንበብ ሊሆን ይችላል። ምናልባት የሆነ creative የሆነ idea ን ቁጭ ብሎ meditate ማድረግ ሊሆን ይችላል። ምናልባት የንግድ ሀሳብን አውጠንጥኖ የሆነ ሰው ጋር መደወል ሊሆን ይችላል። ምናልባት የሆነ ከፍ ያለን ሰው ወይም ድርጅትን ለማግኘት ለማናገር መሄድ ሊሆን ይችላል። የሆነ ነገር መስራት አለባችሁ in life። በቃ ስራ ባትቀጠሩም ሌላ ስራ ቦታ ውጭ ያላችሁ leisure time ም ከሆነ you have to do something valuable በሆነ ባላችሁ ጊዜ፣ ባላችሁ ማንነት፣ ባላችሁ ባህሪ። እና ብልህ ሰዎች ብዙ ጊዜ ምንም አለመስራት ለነሱ እንደ ውርደት ነው። ስለዚህ ጊዜያቸውን value አድርገው የሆነን ነገር achieve ለማድረግ ይሮጣሉ። የሆነን ነገር ለማሳካት ይሮጣሉ፣ ይተጋሉ። ቪዲዮም ሊሆን ይችላል እንደዚህ መስራት። They are ready to do something። በቃ ብልህ ሰዎች። ብልህ ያልሆኑ ሰዎች ደግሞ neutral መሆን፣ normal መሆን ምንም አይመስላቸውም። ስለዚህ ብልህ ከሆናችሁ ወይም መሆን የምትፈልጉ ከሆኑ do something in your life። አራተኛው የብልህ ሰዎች ባህሪ ፓሪዎች ምናምን አይመቿቸውም። ይሄ ለወጣቱ በጣም አስተማሪ ነገር ነው። የሆነ ጊዜ አልሆነባችሁም? እኔ ስለሆነብኝ ነው በህይወቴ። የሆነ እድሜያችሁ ከፍ እያለ ሲመጣ እና ድሮ የሆነ ወጣት እያላችሁ ፓሪ ማድረግ፣ ሄዶ መጠጣት፣ መጠጥ ጨብሲ ምናምን የሆነ ደስ የሚልበት time moment አለ እና እየበሰላችሁ ስትመጡ ግን እነዛን ነገሮች ስታስቧቸው ምንም እንዳልሆኑ፣ የሆነ ምን ሆኜ even ሳደርጋቸው የነበረው የምትሉት moment ይመጣል። This is sign መብሰላችሁ ብልህ የመሆናችሁ ምክንያት ነው። ምናልባት hangout ማድረግ፣ ጓደኞቻችሁ ጋር የሆነ ነገር መስራት፣ የሆነ ቦታ መሄድ፣ chill ማድረግ ምናምን ትርጉም ማይሰጣችሁ ጊዜ ይመጣል። That's a sign of being mature። የመብሰል፣ ራስን ከፍ የማድረግ፣ የማደግ ምልክቶች ናቸው እነዛ ነገሮች። ስለዚህ ብሱል ሰዎች ብዙ ጊዜ ፓሪ የምንላቸው ነገሮች የተሰብስበው የሚደረጉ value ላያደርጉ የሚችሉ ነገሮች ማለት ነው። አንዳንዴ value የምናደርጋቸው relationship ኦች፣ ከዘመድ ጋር መገናኘት ምናምን ምናምን ሊኖር ይችላል። ከዛ ውጭ ግን value ማይሰጡን፣ ማያሳድጉን፣ በባህሪ ማይቀይሩንን gathering ኦችና ፓሪዎች ምናምን ብዙ ጊዜ value አያደርጉም mature የሆኑ ሰዎች፣ like እንደ ትልልቅ successful ሰዎች ማለት ነው። Successful ሰዎች ብዙ ጊዜ እንደዚህ ናቸው። ኳስ ጨዋታ ምናምን ሄደው አያዩ፣ nothing፣ በህይወታቸው እንደዚህ አይነት ነገር የለም። በጣም ትልልቅ ነገሮች በህይወት የሰሩ ሰዎች እንደዛ ናቸው። አድርጎ እያልኩ ሳይሆን ምልክት ነው። በቃ እንደዚህ አይነት ነገሮች ማታደርጉ ወይም ከዚህ በፊት ስታደርጉ የቆያችሁና አሁን ግን ትርጉም የማይሰጣችሁ ከሆነ እያደጋችሁ ነው፣ እየበሰላችሁ ነው፣ ብልህ እየሆናችሁ ነው ማለት ነው። አምስተኛው የብልህ ሰዎች ባህሪ ጓደኞቻቸውን ይቀንሳሉ። I'm sorry፣ ጓደኛ አትያዙ ምናምን እያልኩ አይደለም። የወንድም የሴትም የፈለጋችሁትን አይነት ጓደኛ ያዙ። ግን ብልህ ሳትሆኑ በፊትና ብልህ እየሆናችሁ ስትመጡ ያላችሁ የጓደኞች ብዛት ይለያያል። በዙሪያችሁ ያሏችሁ የጓደኞች አይነትም ይለያያል። Guys፣ ብልህ ያልሆነ ሰው ከማን ጋር እንደሚውል መርጦ ወስኖ analyze አድርጎ logically rationalize አድርጎ ምናምን አይደለም ብልህ ያልሆነ ሰው የሚወስነው። ብልህ ያልሆነ ሰውም ከ normal ሰው ጋር ለመሆን ችግር የለም። ጊዜውን normal ቦታ ላይ ማሳለፍ ምንም አይመስለው። ብልህ እየሆናችሁ ስትመጡ ግን ጓደኞቻችሁን መምረጥ ትጀምራላችሁ። ይሄ ሰውዬ ምን አይነት value create ያደርጋል? እኔ ለእሱ ምን አይነት value create አደርጋለሁ? በዚህ ሰውዬ ወይም በሱ ዙሪያ መሆኔ ምን አይነት ነገር ለሀገር፣ ለትውልድ፣ ለቤተሰቤ create ያደርጋል፣ ይፈጥራል፣ ይጨምራል ብላችሁ ማሰብ ትጀምራላችሁ። እንዲህ ብላችሁ እያሰባችሁ ከሆነ የሆነ ተሳስታችሁ ምናምን አይደለም፣ እሺ፣ እያደጋችሁ ነው። አብዛኛው ሰው የሚቸገርበት ነገር ነው። ጓደኞቼን even like ማግኘት እየከበደኝ ነው፣ እነሱ ጋር ስሄድ እነሱ የሚያወሩት ነገር አይጥመኝም ምናምን ይለኛል ብዙ ተማሪዎች። እና that's a sign እየበሰላችሁ እንደሆነ፣ matured እየሆናችሁ እንደሆነ ምልክት ነው። ስለዚህ አትጥሉት። ስድስተኛው የመብሰል ምልክት ሁሌ ትኩረታችሁ ራስን ማሳደግ ላይ ነው። Guys፣ ይሄ ዋነኛው የብስለትና ብልህ የመሆን ምልክት ነው። ሁሌ ትኩረታችሁ እንዴት ነው ካለሁበት ማጥ ምወጣው፣ እንዴት ነው ካለሁበት ችግር ማመልጠው? ትኩረታችሁ ይሄ ነው። አሁን የኔ ትኩረት ይሄ ነው። ብስል መሆኔን፣ በሳል መሆኔን፣ ብልህ መሆኔን ማውቀው በዚህ ነው። ሁሌ ሩጫዬ እንዴት ነው ሊቃውንት የምትፈልገውን ህይወት create የምታደርገው? እንዴት ነው ሊቃውንት አሁን ካለህበት ቦታ ወደምትፈልግበት ቦታ የምትደርሰው? የኔ ትኩረት እሱ ነው። እየበሰላችሁ ስትመጡ focus ኣችሁ እናንተ ላይ እና self improvement ላይ፣ እንዴት ነው ቤተሰቤን የምቀይረው? እንዴት ነው ሀገሬን የምቀይረው? ከባሰ ከሰፋ፣ እንዴት ነው በዙሪያ ያሉ ነገሮችን ቀይሬ ራሴን ማሳደግ፣ ገንዘቤን ማስተካክለው፣ ባህሪዬን ማስተካክለው? This is your focus። በሳል የመሆናችሁ ምልክት ነው። በነገራችን ላይ እንደዚህ አይነት ነገሮች እያስጨነቋችሁ አናታችሁን እየኮረኮሟችሁ ከሆነ አትጥሏቸው። የመብሰል የብልህነት ምልክት ነው። ስድስተኛው ወሳኙ ነው። ራስን ማሳደግ የብልሆች matured የመሆን sign ነው እና አትጥሉት። እናም አድርጉት፣ build አድርጉ በማንበብ፣ እንደዚህ አይነት ምርጥ ምርጥ የሊቅ ቪዲዮችን በመከታተል፣ ሌሎች self improvement ላይ የሚያግዟችሁን መጽሐፎች በማንበብ፣ skill ኦችን build በማድረግ ራሳችሁን ማሳደግ ላይ ትኩረት አድርጉ። ይሄ የመብሰል ዋነኛው ምልክት ነው guys። ሰባተኛው የመብሰል ምልክት ሀሜት አትወዱም ወይም ስለ ሰዎች ማውራት ይሰለቻችኋል። የምሬ ነው የምላችሁ። ይሄ backbite ነው የሚባለው። Like ቁጭ ብላችሁ ቡና እየጠጣችሁ ምናምን ካፌ ሄዳችሁ እንትና እኮ እንደዚህ ሆነ፣ እንትና እኮ እዚህ ቦታ ደረሰ፣ ኧረ ስለ እንትና ሰምተሃል? እነዚህ አይነት ወሬዎች የበሰለ ሰው ጋር አሰሙ። የበሰሉ ሰዎች ረጋ ያሉ፣ ቆፍጠን ያሉ፣ ራሳቸው ላይ ትኩረት የሚያደርጉ፣ ለሚያወሩት ነገር ለከት ያላቸው፣ አንደበታቸው እንደ ሊቃውንት የሚጣፍጥ ሰዎች ናቸው። Matured የሆኑ ሰዎች ስለ ሰዎች ሳይሆን የሚያወሩት፣ የበሰሉ ሰዎች ስለ idea ዎች። እኔ አሁን ጓደኞች ጋር፣ የተወሰኑ ጓደኞች፣ በጣም ጥቂት ጓደኞች ነው ያሉ፣ ስገናኝ ማውራው ቢዝነስ ነው። ማውራው ራስን ማሳደግ ነው። ማውራው እንዴት ነው ሊቅነትን ሀገር ኢትዮጵያ ላይ ማሰፋው ነው። ማውራው ሊቋን ኢትዮጵያ እንዴት ነው የምገነባው፣ ቢዝነስ እንዴት እየሆነ ነው። ይሄ idea ዎች ላይ ነው focus የምናደርገው። እንዴት ምን አይነት ኦንላይን ላይ ምን አይነት ስራዎችን እንስራ፣ ትምህርት ቤታችን ላይ ምን አይነት ሊቃውንት consultancy ላይ እንስራ፣ ህትመት ላይ ምን ምን አይነት ነገሮች፣ እንዴት ኔትወርክ እናድርግ። ይሄ ነው focus ኣችን። የምን matured የሆንን ሰዎች። Matured ያልሆኑ ሰዎች ግን ስለ ሰዎች ነው የሚያወሩ። እንትና እኮ እዚህ ደረሰ፣ እንትና በዚህ ተበጠሰ፣ እንትና እዚህ ጋር እንዲህ፣ ስለ ሰዎች ሀሜት፣ backbite፣ ከጀርባቸው የሆኑ ሰዎችን ማማት ምናምን እንጂ idea ዎች ላይ focus አድርገው ብዙ ጊዜ ራስን ማገዝ ላይ፣ ራስን ማሳደግ ላይ ያልበሰሉ ሰዎች አያተኩሩም። ለዚህ የበሰላችሁ ከሆናችሁ ሰዎችን ከማማት ይልቅ idea ዎች ላይ አትኩሩ። ሰባተኛው ሀሳብ እሱ። ስምንተኛው የበሳል ሰዎች ባህሪ ፈገግታ ይቀንሳሉ። ይህን ላትስማሙ ትችላላችሁ። ቅድም ቁሜ ያነሳሁላችሁ ይሄ ነው። ብዙ ነገሮች አያስቋችሁም። በቃ ምናልባት ወጣት እያላችሁ፣ ልጅ እያላችሁ ሳትበስሉ የሚያስቋችሁ ነገሮች እየበሰላችሁ mature የሆናችሁ ስትመጡ አያስቋችሁም። Really ይሄ እውነት ነው የምነግራችሁ። አንድ ቪዲዮ እያየሁ ነበረ ቲክቶክ ላይ ሰሞኑን እና አባቱን ልጅየው ይመጣና በጣም የሚያስቅ ነገርማ ዛሬ አስቀዋለሁ ምናምን ብሎ ተዘጋጅቶ ለአባትየው መጥቶ ይነግረዋል። እና አባትየው እንዲህ ኩስትር እንዳለ እንዲህ ዞር ይልበታል። ልጁ በጣም ተናዶ እንዲህ አባዬ ምን ሆነህ ነው? በቃ አንተ እኮ ለረጅም ጊዜ ሳስቅ እኔ ስቀህ አይቼ አላውቅም። እና የሚያስቅህ ነገር ይሄ እኮ በጣም የሚያስቅ ነገር ነው ዛሬ ነገርኩህ፣ አስቅም እንዴ ምናምን ሲለው ልጄ ይለዋል፣ እንደ እኔ ህይወትን ስትኖራት፣ በተለይ especially ያለው እንደ እኔ 35 ዓመት ትዳሩ ስትቆይና ህይወትን ለረጅም ዓመት ስትኖራት ለምን እንደማልስቅ የዛኔ ነው የሚገባህ ይለዋል። እና እየበሰልን ስንመጣ አንስቅም ብዙ ጊዜ፣ የምሬ ነው የምላችሁ። ፈገግታችን ይቀንሳል። Which means serious እንሆናለን ነገሮች ላይ፣ ነገሮችን በጥልቀት የምናይ፣ ትርጉም የሚሰጡን ነገሮችን የምናደርግ እንጂ በሆነ ባልሆነ የምንገለፍጥ ሰዎች አይደለንም። አትሳቁ እያልኩ አይደለም፣ ግን የብስለት ምልክት ነው። ቁሜ ቅድም ያለኝ እሱ ነው። ሰዎች የሚያስቃቸው ነገሮች ለምሳሌ ቲክቶክ አንዳንድ ሰዎች አይታችሁ ከሆነ በጣም ይገርመኛል። Normal ዋሃ ምናምን ብለው ይስቃሉ። I don't know፣ እኔ it's hard for me። እኔ ረጅም ጊዜ ሆነኛል ፈገግ ካልኩ፣ አሁን ነው እንዲሁም ፈገግ እያልኩ ያለሁት። እና በሳል ሰዎች፣ የበሰሉ ሰዎች ብዙ ጊዜ ፈገግታ ይቀንሳሉ። ይሄ ባህሪም እየመጣባችሁ ከሆነ it's normal by the way፣ እየበሰላችሁ እያደጋችሁ ነው ማለት ነው። እሺ አትጥሉት። ዘጠነኛው የበሳል ሰዎች ባህሪ አልባሌ ቦታዎች ላይ አይገኙም። አለቀ። ይሄን አጠር ነው ማድረግላችሁ። መገኘት የሌለባቸው ቦታ፣ መሄድ የሌለባቸው ቦታ ላይ አይገኙም። ምናልባት በሳል ሰው ካልሆናችሁ እዚህ ቪዲዮ ላይ አትመጡ። የምሬ ነው ብላችሁ ያልበሰላችሁ ተራ እንጭጭ ከሆናችሁ እዛ ቀልዱ ላይ፣ ፌዙ ላይ፣ እዛ ላይ ነው የምታተኩሩት። በሳል ሰዎች አልባሌ ቦታዎች ላይ አይገኙም። አልባሌ ፓሪዎች ላይ አይገኙም። አልባሌ ስብሰባዎች ላይ አይገኙም። አልባሌ ጓደኝነቶች ላይ አይገኙም። ይሄ ወሳኙ የበሳል ሰዎች ባህሪ ነው። ይሄ ባህሪ ካለባችሁ አደራ አልባሌ ቦታ የምትገኙ ከሆነ ብዙ mature አልሆናችሁም ማለት ነው። ዩቲዩባችሁ ያን ይነግራችኋል። በነገር social media ስትገቡ feed ኣችሁ ፊት ለፊት ላይ የሚመጣው ነገር የት እንደምትውሉ፣ ምን እንደምትውሉ፣ ምን አይነት ነገር እንደምታደርጉ ይነግሯችኋል። በሳል ሰው ከሆናችሁ feed ኣችሁ የበሳል ሰው ነው። አስተሳሰባችሁ የበሳል ሰዎች ነው። አስተሳሰባችሁ የበሳል ሰው፣ አነጋገራችሁ የበሳል ሰው ነው። ስለዚህ የበሳል ሰዎች ብዙ ጊዜ matured የሆኑ ሰዎች አልባሌ ቦታ አይገኙም። ይሄ ከቦታ ብቻ ሳይሆን mentally ም physically ም ሊሆን ይችላል። በደንብ አስተውሉ። 10ኛውና የመጨረሻው የበሳል ሰዎች ባህሪ አንደበታቸው ለከት አላቸው። መናገር ያለባቸውን ነገሮች ይናገራሉ። መናገር የሌለባቸውን ነገሮች አይናገሩም።
የምሬን ነው የምላችሁ። ይሄ ማለት ግን ራሳቸውን ወደኋላ ይመልሳሉ ማለት ሲሆን የት ቦታ ላይ ምን ማውራት እንዳለባቸው ያውቃሉ። አንዳንድ ሰዎች አሁን social media ላይ፣ ማህበራዊ ሚዲያ ላይ በተለይ እያያችሁ ነው አይደል? ትልልቅ ሚዲያ ላይ ተጋብዘው ሄደው በጣም የሚቀፍ፣ ለመስማት በጣም የሚዘገንን ነገሮች የሚያወሩ፣ የሚሳደቡ ሰዎች ምናምን፣ social media አሁን የእንደዛ አይነት ሰዎች ሆኗል። ያ ማለት ምን ማለት ነው? ያልበሰሉ ሰዎች፣ mature ያልሆነ ሰዎች፣ grow up ያላረጉ ሰዎች፣ mentality ያቸው ያላደጉ ሰዎች ስብስብ ሆነዋል ማለት ነው። ስለዚህ በሳል ሰዎች ግን instead of that ምን መናገር እንዳለባቸው ያውቃሉ። ጥንቁቅ ናቸው። አንደበታቸው ላይ ለከት አላቸው። እንደ ሊቃውንት ይጣፍጣል፣ ማር ነው አንደበታቸው እንደ ሊቃውንት። ስለዚህ በሳል ከሆናችሁ አንደበታችሁን ትገራላችሁ ማለት ነው። 10 ባህሪዎችን እኔ አስቀምጬላችኋለሁ። More ቀረ የምትሉት የበሳል ሰው ባህሪ ሰዎች ቢያውቋቸው የምትሏቸው ካሉ comment ላይ ዘርዘር አድርጋችሁ ስለዛ ባህሪ ጻፉ። የእናንተ ባህሪ ከሆነም አስቀምጡልን። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ አስተማሪ ቪዲዮ እንገናኛለን። እስከዛው like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ሊቋን ኢትዮጵያ አብረን እንገንባ፣ በባህሪ፣ በማንነት፣ በአስተሳሰብ እንደግ እላለሁ። በቀጣይ ቪዲዮ እስክንገናኝ